ድርሳኑ እንዳመሰግንሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን በደላችን ይቅር ይለን ዘንድ ለምኝልን። ልመናዋ ክብሯ አማላጅነቷ እስከ ዘላለም ድረስ ከእኛ ጋር ጸንቶ ይኑርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። በዚያን ጊዜ ዮሴፍ ወደ ቤተልሔም ተራራ ዓይኑን አቅንቶ ሲመለከት እነሆ አንዲት ሴት ወደ እሱ ስትመጣ ሳለ አየ። እሱም ወደ እሷ ሲገሰግስ ሄደና ሰላምታ ሰጣት። ያችም ሴት ወዴት ትሄዳለህ? ምንስ ትፈልጋለህ? ብላ ጠየቀችው። እሱም አዋላጅ ሴት እፈልጋለሁ አላት። ያችም ሴት በዚህ አካባቢ ለመውለድ የደረሰች ነፍሰ ጡር ሴት ማናት እሷ ስትል ጠየቀችው። ዮሴፍም በመንፈስ ቅዱስ ግብር ጸንሳ የነበረች ማርያም ትባላለች አላት። ሴትዮዋም የምትናገረው ነገር እውነት ነውን? አለችው። ዮሴፍም መጥተሽ ልታይ ትችያለሽ አላትና ሁለቱም ተከታትለው እመቤታችን ካለችበት ቦታ ገቡ። እነሆ ብሩህ ደመና መጥቶ እመቤታችንን ጋረዳት። ዳግመኛም ያለችበትን ቦታና አካባቢውን ሁሉ በብርሃን ተመላ። ሕፃኑም በዚያ ተኝቶ ሳለ በዚህ ጊዜ ያቺ ሴት በታላቅ ቃል አሰምታ እነሆ ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ወገኖቹን ከኃጢአታቸው ፍዳ የሚያድናቸው የእስራኤል አምላክ ወደዚህ ሕፃን የሰማይ መላእክት እየወጡ እየወረዱ በታላቅ ምስጋና ሲያመሰግኑ በዛሬው ዕለት ተመልክቻለሁና አለቻት፣ ተናገረች። ያቺ ሴት ከዚያ ወጥታ ስትሄድ ሰሎሜን አገኘቻትና እንዲህ አለቻት፣ ሰሎሜ ሆይ ዓለም ከተፈጠረ ጀምሮ ተደርጎ የማይታወቅ እስከ ዘላለሙ ድረስ ሊደረግ ወይም ሊሆን የማይችል እጹብ ድንቅ ሥራ ትመለከች ዘንድ ነይ፣ ድንግል ማርያም በድንግልና ልጅ ወልዳለችና አለቻት። ሰሎሜም ይህን ነገር በዓይኔ አይቼ እስካልተረዳሁ ድረስ እንደማላምን ሕያው እግዚአብሔር ምስክሬ ነው አለች። በዚህ ጊዜ ሁለቱም ማለት ሰሎሜና ያቺ ሴትዮ እመቤታችን ወዳለችበት ቦታ ገቡ። ሰሎሜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ቀረበችና እጇን ዘርግታ ማኅፀኗን ዳሰሰች። በዚህ ጊዜ የሰሎሜ እጆቿ እሳት እንደገባ ጅማት እርር ኮምትር አሉ። በዚህም ጊዜ ሰሎሜ ስለ ኃጢአቴ ብዛት፣ ስለ ድፍረቴና ስለ ሃይማኖቴ ጉድለት ወዮልኝ፣ ወዮታ ይገባኛል። አቤቱ አንተ እግዚአብሔር የአብርሃም አምላክ የይስሐቅና የያዕቆብ አምላክ በእስራኤል ልጆች መካከል መሳለቂያና መዘባበቻ አታድርገኝ እያለች በምድር ላይ ወድቃ ሰገደች። አቤቱ መዋረዴን ተመልከት፣ ከዚህም ራሴ ካመጣሁት ደዌ ፈውሰኝ፣ ስምህን የጠራ ሁሉ ከደዌው እንደሚፈወስ አውቃለሁና እያለች ማለደች።
በዚያን ጊዜ የእግዚአብሔር መልአክ ወደ ሰሎሜ መጥቶ እነሆ ጸሎትሽ እግዚአብሔር ሰምቶሻልና በእነዚያ በተቃጠሉት እጆችሽ ሕፃኑን አንስተሽ ታቀፊው አላት። ሕፃኑንም አንስታ በታቀፈችው ጊዜ ፈጥና ተፈወሰችና በእውነት ይህ የእስራኤል ንጉሥ እውነተኛ አምላክ ነው ብላ አመነች፣ አመሰገነች። እናንተ የወንጌል ልጆች ሆይ በአማላጅነቷ የምትተማመኑ፣ ገቢረ ተአምራቷን አምባ መጠጊያ የምታደርጉ፣ በንጽሐ ሥጋ በንጽሐ ነፍስ ለመኖሯ በሕሊናችሁ ኑፋቄን የማታስገቡ የሰሎሜ እጆች በልጇ ኃይል እንደተፈወሱ አስተውሉ፣ ተመልከቱ። ይህንንም ድንቅ ተአምር በተመስጦ ሕሊና አድንቋት። ሰሎሜ መሬታዊ ሥጋን በዳሰሰች ጊዜ ጣቶቿ ሲቃጠሉ፣ ነገር ግን መለኮታዊ እሳትን በዳሰሰች ጊዜ ጣቶቿም ፈጽመው ድነዋልና። ከጥፋት የምታድነን እሷን ለሰጠን ለእግዚአብሔር ምን ወረታ እንከፍለዋለን? ባሕረ መቅሰፍትን በይቅርታዋ ቀስፋ የምታሻግረን፣ ከድህነት ወደ ብልጽግና የምትለውጠን፣ ፍጹም የደስታችን ምንጭ የምትሆን፣ ከአዳኝ አውሬ ከነፍሰ ገዳይ መሸሻ መጠጊያ የምትሆነን እሷ ናት። ካለ እርሷና ካለ ልጇ በስተቀር የመዳን ተስፋ የለንምና ልመናዋ ክብሯ በእኛ ለዘላለም በእውነት ይዋል ይደርብን።